የአመራሮች ዝቅተኛ ንቃተ ህሊና ለሳይበር ኢንዱስትሪ ልማት ፈተና እንደሆነ ተገለጸ። ሳይበርን ከሁለንተናዊ አገራዊ ጥቅሞችና ፍላጎቶች ጋር በማጣጣም አገራዊ የሳይበር ኢንዱስትሪ ለመፍጠር ስትራቴጂካዊ ግብ ጥሎ በመንቀሳቀስ ላይ ቢሆንም፣ የስራ አስፈጻሚው መንግስት ስትራቴጂክ አመራሮች ስለ ጉዳዩ ያላቸው ዝቅተኛ ንቃተ ህሊና ዓላማውን እውን ለማድረግ ዋነኛ ፈተና እንደሆነበት የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ለፓርላማ አስታውቋል። የኤጀንሲው ዋና ዳይሬክተር ሜጀር ጀነራል ተክለ ብርሃን ወልደ አረጋይ የሚመሩትን ተቋም የ9 ወራት ስራ አፈጻጸም ሪፖርት ግንቦት 9 ቀን 2008 ዓ.ም ባቀረቡበት ወቅት እንደገለጹት፣ ኢትዮጵያ የጀመረችው የኢንዱስትሪ ልማት ከሳይበር ወይም ሃይቴክ ቴክኖሎጂ ውጪ እውን ሊሆን አይችልም። ይህ ከሆነ ደግሞ የሳይበር ኢንዱስትሪን በአገር አቀፍ ደረጃ መፍጠር እንደሚያስፈልግ አጽንኦት ሰጥተዋል። የስራ አስፈጻሚው መንግስት በዚህ ደረጃ እያሰበ አለመሆኑንና የሳይበር ኢንዱስትሪ ልማት የቅንጦት ጉዳይና የቴክኖሎጂ ባለቤት ለመሆን ብቻ የሚያስፈልግ አድርገው እንደሚመለከቱት ጠቁመዋል። ሳይበር በኢንዱስትሪ ደረጃ ሊታሰብ ይገባል የሚሉት ዋና ዳይሬክተሩ፣ ምክር ቤቱ ይህንን አቋማችንን ቢጋራም በጣም ደስ ይለናል ሲሉ ጠይቀዋል። የኤጀንሲው ምክትል ዳይሬክተር ሻለቃ ቢንያም ተወልደ በበኩላቸው የሳይበር ቴክኖሎጂ ሶስተኛውን የኢንዱስትሪ አብዮት በዓለም አቀፍ ደረጃ እየፈጠረ መሆኑን፣ በዚህም የተነሳም አዳዲስ የቢዝነስ ሞዴሎች እንዲፈጠሩ እውቀትና መረጃ በማጋራት ለኢኮኖሚ ትራንስፎርሜሽን ትልቅ ሚና እየተጫወተ መሆኑን ጠቁመዋል። በፖለቲካው ዘርፍም ግለሰቦቹም ሆኑ ትናንሽ ቡድኖች የሳይበር ቴክኖሎጂን በመጠቀም ፖለቲካዊ ተጽዕኖ እየፈጠሩ ቀድሞ የነበረውን የተማከለ የዓለም ፖለቲካዊ ጉልበት ሚዛን በመበተን ያልተማከለ እያደረጉት ነው ብለዋል። በአሁኑ ወቅት ሀያላን ሀገሮች የሳይበር ኢንዱስትሪ መጠንን በማፍረስ ከሀገራዊ ቅርጽ እንዲወጣና ዓለም አቀፋዊ የሳይበር ግዛት እየፈጠሩ መሆኑን ጠቁመዋል። ይህ የሳይበር ግዛት ተፈጠረ ማለት የሀገሮች ሉዓላዊነት ላይ ከፍተኛ ተግዳሮት እንደሚሆን ጠቁመዋል። የሳይበር ቴክኖሎጂ በኢትዮጵያ ገና ዝቅተኛ ደረጃ ላይ ወይም ገና በመገራት ላይ መሆኑንና በፍጥነት ከዚህ ደረጃ ለመውጣት ስለ ሳይበር ኢንዱስትሪ ማሰብ እንደሚገባ ገልጸው፣ የስራ አስፈጻሚው ስትራቴጂክ አመራሩ ዝቅተኛ ንቃተ ህሊና ወይም አስፈላጊነቱን በዚህ ደረጃ አለመረዳት ትልቅ ፈተና እንደሆነባቸው ተናግረዋል። አመራሩ የሳይበር ቴክኖሎጂን የመገንዘብ ችግር አለበት፣ የሳይበር የሰው ኃይል ችግር አለ፣ ሳይበርን በኢንዱስትሪ ደረጃ እየፈጠርን አይደለንም ያሉት ምክትል ዳይሬክተሩ፣ የተጠቀሱትን ችግሮች ለመቅረፍ የአመራሩ የንቃተ ህሊና ችግር በዋናነት መቀረፍ አለበት ብለዋል። የአገሪቱ የመሬት አስተዳደር በቴክኖሎጂ እንዲመራ በመንግስት በተቀመጠው አቅጣጫ መሰረት የመረጃ መረብ ደህንነት ኤጀንሲ የአዲስ አበባ መሬትን በካዳስተር ለማስተዳደር ቴክኖሎጂውን ያለማ ቢሆንም ትግበራው መዘግየቱንና ይህ ለምን እንደሆነ ማብራሪያ እንዲሰጡ ዋና ዳይሬክተሩ ጥያቄ ቀርቦላቸዋል። ለጥያቄው ምላሽ የሰጡት ሜጀር ጀነራል ተክለ ብርሃን የአዲስ አበባ ካዳስተር ወደ ትግበራ ለመግባት የዘገየበት ምክንያትም በተመሳሳይ በስትራቴጂክ አመራሩ ችግር እንደሆነ ጠቁመዋል። የሁለት ጎራ ጦርነት ይኖራል። በአንድ በኩል በጥገኝነት ለመኖር የሚፈልግ አመራር አለ፣ በሌላ በኩል ደግሞ ፍትሐዊና ልማት የሚፈልግ ህዝብ አለ የሚሉት ዋና ዳይሬክተሩ በእነዚህ መካከል ግልጽ የሆነ ትግል አለ ብለዋል። የካዳስተር ቴክኖሎጂ መኖር መሬትን እንደፈለጉ ለመሸንሸን፣ ለመለወጥ፣ ለማዞር አያስችልም። በመሆኑም እዚህ ደረጃ እንዳይደርስ የሚፈልጉ ኃይሎች አሉ ብለዋል። ስለዚህ ነው ስትራቴጂክ አመራሩ በአስተሳሰብ መለወጥ ያስፈልጋል የምንለው ሲሉም አክለዋል። ከመንግስት ባንኮችና ከተወሰኑ ተቋማት በስተቀር አብዛኛዎቹ የመንግስት ተቋማት ኃላፊዎች የሳይበር ደህንነት ጉዳይ የተቋማቸው የስትራቴጂክና ኦፕሬሽን አመራር አካል አድርገው ስለማይወስዱት አስቸኳይ ነው ወይም እርዳታ ይገኝበታል በማለት ለቁጥጥር አመቺ ያልሆነ ስርዓቶችን በማበልጸግ አገራዊ ደህንነት ላይ ተጋላጭነት እየፈጠሩ እንደሚገኝ ገልጸዋል። በእኛ ድምዳሜ እርዳታ ለዚህ ዘርፍ አይሆንም፣ ምክንያቱም የራሱ ድብቅ ዓላማ አለው ያሉት ሜጀር ጀነራል ተክለ ብርሃን ለሳይበር ልማት ተብሎ የሚመጣ እርዳታ ባለማጽደቅ ብታግዙን ለግብርና ወይም ለሌላ የመሰረተ ልማት ቢውል ሲሉ ጠይቀዋል። በአጠቃላይ ሳይበርን በኢንዱስትሪ ደረጃ ለመምራት የመሪነት ሚና የሚጫወቱ ተቋማት እንዲደራጁ ለመንግስት ጥያቄ ማቅረባቸውን ጠቅሰዋል። ከእነዚህ መካከልም የሳይበር ጥናትና ምርምር ኢንስቲትዩት ለማቋቋም የሚረዳ ጥናት እየተጠናቀቀ መሆኑንና የሳይበር ስልጠና ተቋም ማቋቋሚያ ደንብ ተዘጋጅቶ ለካቢኔ መላኩን ገልጸዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።